ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሐምሌ 1 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ ሐምሌ 1 ቀን 2010 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
በዛሬ ዝግጅታችን ሁለት ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን በተከታታይ አሰምተን የዝግጅታችን ፍጻሜ ይሆናል። በቅድሚያ በደም የተለሰነ በውሸት የተገነባ አገዛዝ በሚል ርዕስ የቀረበ ሲሆን ተከታዩ ደግሞ ቀጣዩና ጎጂው የአሜሪካ አቋም በሚል ርዕስ የቀረበ ነው። በቅድሚያ ዜና። በኢሉባቦር ክፍለ ሀገር በበደሌ ከተማ የዞኑ የፖሊስ ኮሚሽነር የነበረው ኢንስፔክተር ልደቱ ጥሩነህ በአማራ ፋኖ ደህንነት ድርጅት እሁድ ሰኔ 29 ቀን እርምጃ እንደተወሰደበት ከደረሰን መረጃ ማወቅ ችለናል። ግለሰቡ በአካባቢ ያሉ ወጣቶችን አለምንም ምክንያት እያሳፈነ የሚደርሱበት የማይታወቅ መሆኑንና ከኦነግ ሸኔ ጋር በመመሳጠርም የአማራ ተወላጆችን በአሰቃቂ ሁኔታና በገፍ ማስጨፍጨፉ በመረጃ እንደተያዘበት ተገልጿል። በጌታቸው ረዳ የሚመራውና የትግራይ ዴሞክራሲያዊ ስምረት ፓርቲ ተብሎ የሚጠራው ድርጅት አገዛዙ በህወሓት ላይ ህጋዊ እርምጃ እንዲወስድ ጠይቋል። ፓርቲው ወያኔ ከሻዕቢያ ጋር በማሴር ትግራይን ለማተራመስና ኢትዮጵያን ለመውጋት እየተንቀሳቀሰ ነው በማለት ከሷል። ከእንግዲህ በትግራይ ለሚፈጸሙ ጥፋቶች ብቸኛው ተጠያቂ ወያኔ መሆኑን መንግስት መገንዘብ አለበት ያለው ፓርቲ የትግራይ ታጣቂ ኃይሎችም ራሳቸውን ከወያኔ እንዲያርቁም አሳስቧል።
የጠላት ጦር በገፍ እየተናደ ፋኖን እየተቀላቀለ መሆኑ ተገለጸ። ዘመቻ ማዕበል ብሎ የገባው አገዛዙ አረመኔው ጭፍራ በመልሶ ማጥቃት አበሳውን እያየ ይገኛል። የደረሰበት ያለው ምት መቋቋም ያቃተው ጭፍራ የቡድንና የነፍስ ወከፍ መሳሪያዎችን በመያዝ ከጠላት ካምፕ እየወጣ ፋኖን እየተቀላቀለ መሆኑ ታውቋል። በዛሬው ዕለትም አይሽም አበበ የተባለ የአድማ ብተና አባል ብሬን ከነሙሉ ከሸንሸሉ በመያዝ ሲቀላቀል፣ አስፈራው ጥላሁን የተባለ ሰላም አስከባሪ ክላሹንም በመያዝ የቢትወደድ መንገሻ ጀንበሬ ብርጌድን ተቀላቅሏል። በዛሬው ዕለት አሸናፊ አበባው የሚባል የብልጽግና አሽከር የነበረ ሚሊሻ ከየጁቤ ከተማ በመውጣት የአፋጎ የአዲስ አለማየሁ ሁለተኛ ክፍለ ጦር አብራጅት ብርጌድን ተቀላቅሏል። ኮሎኔል ታደሰ ሙሉነህ ብርጌድ ከአማሬት በመነሳት ወደ አዲስ አበባ ሲያቀና የነበረውን ወራሪ ኃይል በተጠና የደፈጣ ኦፕሬሽን ወደ መጣበት እንዲመለስ አድርገዋል። የጊዮን ብርጌድ ጀብዶችን ፈጸሙ። ከሰከላ ወረዳ ግሽ አባይ ከተማ ወደ አበስከን ቀበሌ እንቅስቃሴ ላይ የነበረው አሸባሪ ኃይል ሹም ገደሌ ላይ የሶስተኛ ክፍለ ጦር ጊዮን ብርጌድ አባግስ ሻለቃ በራ ጥርቅም አድርገው በሩን በመዝጋት ለአንድ ሳምንት ሲቀጠቀጡ ከሰነበቱ በኋላ በዛሬው ዕለት ስቦ በማስከዳት አበስከን ላይ በከበባ ሲመለሱ ወደ ፋኖ እንዲቀላቀሉ ተደርገዋል። ከሰከላ የወጣውን የጠላት ለማገዝ ከብር አዳማ ወደ አበስከን እየተንቀሳቀሰ ሲሆን በሁለቱ አቅጣጫ የመጣውን ኃይል የጊዮን ብርጌድ እንዳይመለስ አድርገዋል። በዛሬው ዕለት ጊዮን ብርጌድ አባግስ ሻለቃ አንድ ጥቁር ክላሽ፣ 250 የክላሽ ተተኳሽና አምስት የአሸባሪ ኃይል ሙትና ቁስለኛ ተደርገዋል። የብልጽግና ሹምነን ባዮች ከጥላቸው ጋር እንደማይስማሙ እርስ በርስ እየተጣረሱ መሆኑ ታወቀ። በእንጅባራ ከተማ አስተዳደር ሰላም ደህንነት የነበረው ቢያድግ የሚባል የስርዓቱ አገልጋይ 72 ክላሽና አንድ ብሬን ቁጥሩ ያልታወቀ የክላሽና የብሬን ተተኳሽ በመከላከያ ተፈትሾ ቤት ውስጥ የተገኘ ሲሆን በእንጅባራ ጣቢያ ተይዞ እየተገረፈ መሆኑ ታውቋል። በተመሳሳይ የዞኑ ሰላም ደህንነት አቶ ጌታቸው የሚባል አንድ ካድሬ ቤትም ተፈትሾ አንድ ስናይፐር እና አንድ ብሬን 750 የብሬን ተተኳሽ ተገኝቶበት የቁም እስረኛ መሆኑ ታውቋል። የዞኑ አስተዳደር አቶ ቴዎድሮስ ቤትም ተፈትሾ አንድ ብሬን ተገኝቶበት ቁጥሩ ያልታወቀ ተተኳሽም ተይዟል። ሌላኛው የድሮው ቱሪስት ሆቴል የነበረው አሁን የባንጃ ገቢዎች ጽሕፈት ቤት የሆነውን 5000 ካሬ ቻግኒ መውጫ አስፋልት ዳር ያለውን ወደ ባለ ተሽጦ ሲዘዋወር ተይዞ በአመራሮች ታግዶ የነበረ መሆኑ ታውቋል። የአገዛዙ ኃይሎች አሁን መሮጫቸውን መንገድ እያበጁ መሆኑን ማሳያ መንገድ ነውም ተብሏል። የዚህ ሁሉ ሴራ አቀናባሪ አንተ ነህ በማለት የቀድሞው አስተዳደር የአገው ሸንጎ መሪ አቶ እንግዳ ዳኘው ዘብጥያ መውረዱን ውስጣዊ መረጃ ምንጮች አድርሰውናል። እንጦጦ ላይ ያሉ ባህር ዛፎች ሙሉ በሙሉ እንደሚቆረጡ ተገለጸ። ቅርስ ማውደምና ማጥፋት ስራው የሆነው ብልጽግና ሚኒሊክ በዘመን ሁሉ መጀመሪያ ባህር ዛፍ የሚባለውን ዛፍ አምጥቶ የተከለበት አካባቢ እንጦጦ መሆኑ የሚታወስ ነው። ነገር ግን የሚኒሊክን ታሪክ ሙሉ በሙሉ ማጥፋት ራዕይ አድርጎ የሚንቀሳቀሰው ብልጽግና የሚኒሊክን ባህር ዛፍ ለመቁረጥ አቅዶ መነሳቱ ተሰምቷል። ተራራ ቦታ በእንጦጦ ላይ የሚገኙ ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚመነጠሩ ተገልጿል። ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነ የሚል ምክንያት የሚያቀርቡት የአገዛዙ ካድሬዎች መዲናዋ የከርሰ ምድር ውሃ በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ መሆኑ ቢኖር ገልጸዋል። ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎች ይተካሉ ያሉት ሀገሪቱ እንዳጠቃላይ እስካሁን ዝናብ የሚባል ነገር አጥታ እንደማታውቅ ይልቁንም አዲስ አበባን ነፋሻማ አየር እንዲኖራት ያደረጉት የእንጦጦ ፓርክ ላይ ያሉ ዛፎች መሆናቸው የሚታወስ ሲሆን አገዛዙና ግብረአበሮቹ ግን የእንጦጦን ቅርስ በማፍረስና ሰው ሰራሾችን በመተካት አጠቃላይ ዛፎቹንም ለመመንጠር አቅዶ እየተንቀሳቀሰ መሆኑንም ለመገንዘብ ተችሏል። መልስ የሌላቸው ጥያቄዎች በምክር ቤት ተብዬው በኩል ሲነሱ መዋላቸው ተገለጸ። በዚህም በዝቋላ አቦና በተለያዩ ገዳማት ምንም መሳሪያ ያልታጠቁ መናኞች ለምን ተገደሉ የሚል ሲሆን የቤተ ክርስቲያን አገልጋዮች ከሞት እና ከድብደባ ለመታደግ አግባብ ያለው የጸጥታ ኃይል በሀገሪቱ ለምን መፈጠር አልተቻለም የሚል ጥያቄ ተነስቷል። የሕዝብ ተወካዮች የሚባሉት በአማራ ብሔራዊ ንቅናቄ ተብዬው በተወከሉ አበው ደሳለኝ አማካኝነት የቀረበ ጥያቄ ሲሆን የመንግስት ሰራተኞችና የዝቅተኛ ማህበረሰብ ክፍል በተደጋጋሚ በአሁኑ ሰዓት ያለውን የኑሮ ውድነት መቋቋም እንዳቃታቸውም ተገልጿል። ራሳቸውንና ቤተሰቦቻቸውን አብልቶ ማሳደር፣ የቤት ኪራይ መክፈልና የልብስና የትምህርት ወጪዎችን መሸፈን ዳገት እንደሆነባቸው ተዘርዝሯል። ከዚህ ጋር በተገናኘ የሕክምና ባለሙያዎች የስራ ማቆም አድማ በማድረግ መሰረታዊ የዳቦ ጥያቄዎች እንዲፈታ ጠይቀዋል። ሆኖም ግን አገዛዙ ይህን መሰረታዊ ጥያቄ የፖለቲካ ስም በመስጠት ጥያቄያቸው ሳይፈታ ታፍነው ወደ እስር ቤት ለምን ተወረወሩ? ለመሆኑ አገዛዙ ድሃ ተኮር ኢኮኖሚ ሪፎርም አራማጅ ነኝ እያለ የመንግስት ሰራተኞችና ዝቅተኛ የማህበረሰብ ክፍሎችን ኑሮ ለማሻሻል ስራ የሚጀምረው መቼ ነው? ከዚህ ጋር በተገናኘ አጠቃላይ የኢኮኖሚ አካሄድ ላይ ጥያቄ ይነሳበታል። የ economic balance ኡ ችግር እንዳለበትም ተጠቁሟል። በህዝብ ስም የተበደርነው ዕዳ እጅግ ከፍተኛ መሆኑ፣ ከፍተኛ ስራ አጥነት እንዳለና በአሁኑ ሰዓት በየዓመቱ 2 ሚሊዮን ስራ አጦች እንደሚቀላቀሉ ይገለጻልና ይህንን ችግር እንዴት ነው የሚፈታው? በተለመደው አዙሪት ውስጥ ነው ወይ የምንቀጥለው? ከኢኮኖሚ ችግሩ ለመውጣት ምን ታሰበ? ሁለተኛው ደግሞ በዝቋላ አቦ በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት እየተፈጸመ ለሞት፣ ለድብደባ እና ለእንግልት ሲዳረጉ ይህን የሚፈጽሙት የታጣቂ ኃይሎች ከመንግስት ጋር ቀጥታ ግንኙነት እንዳላቸውና የታጣቂው ኃይል በመንግስት በጀት እንደሚደገፍ መረጃዎች እየወጡ ነው። የፍትህ ስርዓቱ በጣም ዘገምተኛ ሲሆን ቶሎ እየተፈታ አይደለም። ምንም ምስክር እየተሰማባቸው አይደለም። በጄኖሳይድ ወይም በጦርነት ቀጥተኛ ተሳታፊ እንደሆኑ የሚያመለክት ነገር ለምን ግን በእስር ቤት እየተሰቃዩ ይገኛሉ? አማራ ብቻ አይደለም፣ ኦሮሚያ፣ ቤንሻንጉል፣ ደቡብ፣ ማዕከላዊ ኢትዮጵያ ከተለያዩ የምክር ቤት አባላት ጋር ባደረግነው ንግግር እንደዚህ አይነት ተመሳሳይ ችግር እንዳለ እየተነገረ ነው። አገሪቱ የጦርነት የብጥብጥና የወንበዴዎች ዋሻ ሆናለች። መንግስት አላት ለማለት የሚያስደፍር አይደለም የሚሉና በርካታ ጥያቄዎች በዚሁ በፓርላማው ተብዬ በተወካዮች ምክር ቤት በረት ውስጥ ሲነሳ ውሏል።
መልስ የሌላቸው ጥያቄዎች በሚል የፖለቲካ አንቂዎች ደግሞ ውድቅ አድርገውታል። የኑሮ ውድነት እና የዋጋ ግሽበት ከፍተኛ ጫና የደረሰባቸው ካሉ የህብረተሰብ ክፍሎች የመንግስት ሰራተኛው ግንባር ቀደም ነው የሚል ጥያቄም የተነሳ ሲሆን፣ የመንግስት ሰራተኛው የኑሮ ውድነቱን ለማቅለል የሚያነሳቸው ጥያቄዎች በመንግስት በኩል ምላሽ ካላገኙ ሙሉ የመንግስት ሰራተኛው ወደ አመጽና ወደ እርስ በርስ ብጥብጥ የሚሸጋገር መሆኑን የሚያመላክቱ ምንጮችም ከዚያው ተነስተዋል። እስካሁን ከቀረቡ ጥያቄዎች መካከል ከኑሮ ውድነት፣ ከመንግስት ሰራተኞች፣ ጤና ባለሙያዎችና መምህራን የደሞዝ ጭማሪ ጋር የተያያዘ ጥያቄ ይገኝበታል። ጥያቄ የቀረበው በምክር ቤቱ አባሉ አቶ ግዛቸው አየለ ሲሆን፣ የምክር ቤት አባሉ መንግስት የሚለውን አካል ለመደገፍና ጥያቄዎችን ለማንሳት የምክር ቤት በረት ውስጥ የተገኙ ቢሆንም እርስ በርስ የምክር ቤት አባላቱ የሚጣረስና የማይስማማ የሚጣላ ይልቁንም ቃላቱ ተቃራኒ የሆነውን በማንሳት ሳይስማሙ እንደሚበተኑ ይገመታል። ይልቁንም በምክር ቤት ውስጥ የተነሱ ጥያቄዎች ምላሽ አልባ ከንቱ ልፍለፋና ጉንጭ አልፋ ናቸው ሲልም ተገምግሟል። በተጨማሪም መንግስት የዜጎች መኖሪያ ቤት ጥያቄ ምላሽ ለመስጠት የተለያዩ ስራዎችን እያከናወነ እንዳለ ይታወቃል። ይሁን እንጂ ካለ የቤት ፈላጊ ቁጥር ጋር ተነጻጽሮ ሲታይ ገና ብዙ ስራ ይጠይቃል። መንግስት በአጭር፣ በመካከለኛና በረጅም ጊዜ በከተሞች የሚታየውን የመኖሪያ ቤት ችግር ለመፍታት ምን እየተሰራ ነው የሚል ጥያቄ የተጠየቀ ሲሆን፣ መኖሪያ ቤት አጥተው ኬንዳ ዘርግተው ጫካ ውስጥና እንዲሁም ድልድይ እታች የሚኖሩ የኔቢጤዎች ከሀገር እስከ ሀገር የሞሉባት፣ ተፈናቃዮች በድንኳን የሚኖሩባት፣ ሰው በራሱ ቤት ስልጣን የሌለው በሀብቱ በንብረቱ ማዘዝ የማይችልባት፣ ኬላዎቹ ተዘርግተው በየመንገዱ ባለሀብቶቹም ድሃዎቹም የሚመዘበሩባት፣ ተሽከርካሪ በነፃነት ከቦታ ቦታ የማይንቀሳቀስባት፣ የእርስ በርስ ብጥብጥ፣ ጦርነት፣ ረሃብና ቸነፈር የበዛባት ኢትዮጵያ መንግስት አላት ብሎ ለመናገር የሚያስችል ቁመና ላይ አለመሆኗም ተጠቁሟል። የዕለቱ ዜና በዚህ አበቃ።
በደም የተለሰነ በውሸት የተገነባ አገዛዝ። የኮሎኔሉ አገዛዝ በጌቶቹ መካሪነትና አዳናቂነት ታጅሎ የተሰየመብን በመሆኑ የቀጠፉትን ሁሉ እስከ ዛሬ በዓለም ሁሉ በመደጋገም ኮሎኔሉ ያልሆነውን ሆነ፣ የማያውቀውን አውቋል፣ ለሕዝብና ለሀገርም ጠቅሟል ብለው እያፏጩለት ነውና ደግመን ደጋግመን ማንነቱን ሳንታክት ማጋለጥ የግድ ሆኖብናል። እንደ ተረዳነው ደግሞ የምንለውን እያዳመጠ ግብዝነቱም እየተነካ በተደጋጋሚ በኢህአፓ ላይ በሐሰት መዝመቱን ለምዶ ስለሚገኝ ይውጣልህ ብለን ማንነቱን ማጋለጥ መቀጠላችን አይቀሬ ሆኖ ይገኛል። ሐቁን እንድገመው። ኮሎኔሉ እንኳን ጠቅላይ ሚኒስትር በሚል በመንደር ቀበሌ ኃላፊነት ደረጃ ማንም አልመረጠውም። የሕዝብ ተወካይ አልነበረም፣ አሁንም አይደለም። ኮሎኔሉ ወደ ስልጣን የመጣው የሕዝብን ትግል ሊያጠናክር ሊያስቀጥል ሳይሆን ስርዓቱን ከውድመት ለማዳንና የባዕዳንን ፍላጎት ለማሟላት ብቻ ነው። ከመነሻው የሕዝብን የሽግግር ፍላጎት ረግጦና በእብሪት እኔ አሻግራችኋለሁ ብሎ ቀልዶብን የወያኔን ከይሲ ሕገ መንግስት አላስነካም ብሎ የፎከረም ነበር። ባዕዳኑ በአሜሪካ መሪነትና አዘጋጅነት በዚህ ሂደት የሚያጅቡትን መልምለው ያዘጋጁለት ሲሆን አማካሪዎችን ለግሰውት በዓለም አቀፍ ደረጃም ቅጥረኞቻቸው በሐሰት ፕሮፓጋንዳ እንዲያጅቡት አድርገዋል። ስለዚህ ከመነሻው ተክለሰብዕናውን ያራገቡ ሲሆን ዛሬም ደጋግመው የሚያሰሟቸውን ፋይዳ ቢስ እርምጃዎችም መጥቀስ ይቻላል። በሺዎች የሚቆጠሩ የፖለቲካ እስረኞችን ፈታ የሚለው ቅጥፈት፣ የወያኔን ጸረ ሕዝብ አዋጆች ሻረ የሚለው ልፈፋ ውሸት፣ አገር እንዳይገቡ የተባሉትን ድርጅቶች ሁሉ ወደ አገር አስገባ፣ የፈረንጆቹ ቅጥረኞችን፣ የሻዕቢያ መጋዣዎችንና ዘረ ጽንፈኞችን ጠርቶ ኢትዮጵያን ሊጎዳ አቀፈ እንጂ እነ ኢህአፓን ሕጋዊነት ላለመስጠት በይፋ ከልክሎ ተልካሻ አንጃዎችን በድርጅቱ ስም ሊተክል፣ ሊያሰራ፣ ሊጠቀምባቸው ነው የጣረው። ይህን ሀቅ ግን ባዕዳኑ ደብቀው አንድም የቀድሞ የፖለቲካ እስረኛ በእስር እንደማይገኝ አስመስለው ሲለፍፉለት እስካሁን ዘልቀዋል። ለስልጣን ከመብቃቱ በፊትም ቢሆን የታጨው ኮሎኔል ለኢትዮጵያ እንደማይበጅ የገለጽን ሲሆን በተጨባጭም በአጭር ጊዜ ማንነቱን ሊያይ አይኑን ለከፈተ ግልጽ ነበር። ዘረኝነቱም ሊደብቀው ቢፈልግም የሚደበቅ አልሆነም። ተሯሩጦ ወያኔዎችን ባራርሳና ጋቢሳዎች በየእርከኑ ተካ። ጽንፈኞቹን በክብርና በደማቅ ተቀብሎና ሁርለቆ ሲያስፈነጭ ያደሩለትን ባንዳዎች ግን ኢትዮጵያ ያሉትን ቁንጫ ወደ ሞላበት ሆቴል መወርወሩንም ሁሉም ታዝቧል። ወደ ጌዲዮ ማፈናቀልና ቡራዩ ግድያ መንደርደሩም የተጠበቀ ነበር ሊባል ይችላል። ወንጀል ሲፈጸም አላየሁም አልሰማውም ብሎ ለጽንፈኞቹ ከለላ መስጠቱንም ቀጥሎበት እስከ ዛሬ አለ። ምን የረባ ተግባር አከናወነ ቢባል መልሱ ምንም ወይም ቁም ነገር የሚል አይደለም። ሕዝብ በረሃብና በፍጅት ሲያልቅ፣ ተማሪዎች በራሱ ጽንፈኞች ታግተው ደብዛቸው ሲጠፋ፣ ፍጅት እየተጠናከረ ሲሄድ ዛፍ አበባ እንትከል፣ መኪና ነጂ ሹፌር ልሁን፣ ለኢሳይያስ ላጎብድድ እንጂ የሕዝብን ፍላጎት አሟልቼ ኢትዮጵያን ልታደግ ለሰኮንድም አልመጣለትም። ያገዛዙ መለያዎች ከባህር ወጣን የሚሉ፣ አማራን ቁማር በላ ነው የሚሉ ኡማና መገርሳዎች ናቸው። የኮሎኔሉም ጥራዝ ነጠቅነት በአደባባይ እየተሰጣ ብልህ ያሉት ሐሰት መሆኑ በየጊዜው የተጋለጠ ሲሆን ሩዋንዳም ኡጋንዳም ኖርዌይም የተሰጠው ሽልማት የአሜሪካና አረቦች አሽከርን ለማሻሻጥ መሆኑ ከማንም ሊሰወር አልቻለም። በኢትዮጵያ ለውጥ መጣ ብለው ነጋ ጠባ ቢያደናግሩለትም ይህ ነው የሚባል ለውጥ እንዳልመጣና ግደይ ባቤቤ መተካቷ በስተቀር እንደቀለዱብን የሚታወቅ ነው። የደርግ ወያኔ የኦህዴድ ካድሬ ሴቶችን መሾም የሴቶችን መብት ማስከበር እንዳልሆነም ተጋልጧል። አዲስ አበባንና ሌሎች ከተሞችንም ኦሮሞ እናደርጋለን በሚል የተጀመረውም ረብሻና ግድያ ያመጣ እንጂ የሚጠቅም አለመሆኑ ታይቷል። በቋንቋና ራስ አስተዳደር መስክ ነገር ዓለሙን አበሻቅተውታል እንጂ የጭቁኑ ሕዝብ መብት ከቶም አልተረጋገጠም። የኮሎኔሉ አገዛዝ የቄሮ መንጋ ወኪል ተወካይ ሆኖ የቆየ ሲሆን ምን ቢያወናብድም የሰፊውን ኦሮሞ ሕዝብ ድጋፍ ሊያገኝ የቻለ አይደለም። ኮሎኔሉ እውነቱ ይነገር ከተባለ የቆመው ለራሱ አምባገነናዊ ስልጣን ነው እንጂ ብልጽግና ገለመሌው ጭምብል ብቻ ነው። የወያኔ እርኩስና ዘረኛ አገዛዝ ተወግዶ ለሕዝብና ለሀገር የሚበጅና ሁሉንም አግባብቶ ለማቀፍ የሚችል የሽግግር ሂደት እንዳይኖር ለፈለጉት ባዕዳን መሳሪያ ሆኖ ሕዝብና አገር ላይ ክህደትን የፈጸመ ሰው ነው ኮሎኔሉ። የወያኔ መዘዘኛ ሕገ መንግስት ተብዬ ሰነድ እንዳይሻርም እምቢ ብሎ የተገተረ ጋሬጣ ነው ኮሎኔሉ። ሌላ ዘረኛ አገዛዝን የጫነብን ወንጀለኛ ነው ኮሎኔሉ። ሕግና ስነ ስርዓትን የጣሰና ፍትሃዊ አስተዳደርን የተጻረረ ጸረ ዴሞክራሲ አምባገነን ነው ኮሎኔሉ። ብዙ ማለት ይቻላል። ሐቁን ደብቀው ቡችላቸውን አገር ያጠፋ ዘንድ የሰየሙብን ኃይሎች ጠብደሎችና ሀብታሞች ናቸውና ትግላችን የጸናና ቆራጥ መሆን አለበት። ኮሎኔሉ ማንነቱና ወንጀሉ እያደር ይበልጥ እየተጋለጠ ነውና ተጠናክረን ግዳጃችንን መወጣት ይጠበቅብናል። ዛሬም ለኮሎኔሉ ጥብቅና የቆሙ ግን የሕዝብ ጎራ አባል በሉን የሚሉ አይነ ደረቆች አሉ። እነዚህን ከሕዝብ ጎራ መንጥሮ አውጥቶ አጋልጦ ማስወገድ ያስፈልጋል። ሕዝብን እየጎዱ ያሉት እነዚህ ጠማማዎችና ሸንካሎች ናቸውና መድረክ ሊሰጣቸው አይገባም። ጠመንጃችንን ለእብድ እሁድና በዓል ሰልፍ፣ ሰርግ፣ ተኩስ ማዋል ሳይሆን ጠላትን በመቋቋም ላይ እንዲያተኩር ማድረጋችን ይጠበቃል። ፈሪ ከፈሩለት ሲጀግን ብዙ ጊዜ ታይቷልና አውሬዎችን መመከት እንጂ ሊበላ የመጣን ጅብ መለማመጡ ምንም አይጠቅምም። ፍጅቱ ቀጣይ መሆኑን ተናግረንም ነበር። ባለሜንጫዎቹ ተያዙ ከተባለ ብዙ ጊዜም ሳይቆይ ሕዝብ በመተከል ቤኒሻንጉል ተፈጅቷል። ባለተራ ማነህ መጠበቅ አለበት። ብልሽትሽቱ ከስርዓቱ ካገዛዙ ነው። ገርባና መሐመድ ቢታሰሩ ኮሎኔሉና መሰሎቹ ከገለማው ስርዓታቸው ጋር እስካሉ ድረስ የሕዝብ ፍጅት ቀጣይ ነው። ከጥግ ሆኖ ወያኔ ወደ ስልጣን ሊመለስ በመቃዠትና በቅጥረኞቹ አማካኝነት ሕዝብን ማበጣበጥ ቀጥሏል። ከ50,000 በላይ የፖለቲካ እስረኞች ዛሬ ስየል እየተቀበሉ ናቸው። ኮሎኔሉ ተቃዋሚዎቹን ገድሏል፣ አስገድሏል። የብሔር የመደብ ጭቆና ሰፍኗል። ሰብአዊ መብት ባያሌው ተጥሷል። የወላጆች እንባ በገፍ ይፈሳል። በኢትዮጵያ ያለው ሁኔታ ፈረንጆቹ ሊሉለት እንደሚጥሩት የሕዝብ እርስ በርስ ብጥብጥ ሳይሆን በቄሮ መንጋ የተመካው አገዛዝና ሰፊው ሕዝብ መካከል ያለ ቅራኔ ነው። ይህ ደግሞ የሚፈታው በከሃዲዎች፣ ዘረኞች፣ አድርባዮች በሚያደርጉት የምርጫ ቧልት ሳይሆን ሕዝብ ተባብሮ አመጽ አካሂዶ ያለውን አገዛዝ ጥሎ በሁሉን አቀፍ ሕዝባዊ ሽግግር ሲተካ ብቻ ነው። ዘረኛውን አገዛዝ ከነ ኮሎኔሉና ጭፍሮቹ በትግል እናስወግድ። መሰረታዊ ለውጥ በሕዝባዊ አመጽ ኢትዮጵያዊነት ያሸንፋል። ምን ያልተባለ ነበር? ሰሚ ጠፋ እንጂ ዋሾ በረከተ እንጂ። ዓመት አልፎ ዓመት ሲተካ ታሪክ የተደጋገመ ቢመስልም ቧልትነትን ትቶ ምጸትን ማቀፉ ደግሞ ታሪካዊ ሐቅ ነው። የወያኔ አገዛዝ ካለፈው ቢመሳሰል በድርጅቶች ላይ የተነሱና እየተነሱ ያሉ የፖለቲካ ጊንጦች ያው አንድ መስለው ቢታዩ የሚያስገርም አይደለም። ታሪክ ራሱን ይደግማል። ዛሬ ከትላንት አንድ ነው፣ ያው ነው ማለቱን ባንችልም መሰረታዊ በሆኑት የሀገራችን ጉዳይ ላይ ዛሬ ወያኔና ቅጥረኞቹ የሚረባረቡበት ኢህአፓ ከዓመታት በፊት ያሰራጨውን መልእክቶች ማቅረቡ ወቅታዊ ነው። ዴሞክራሲያ ገና በ1966 ዓመተ ምህረት ሲጻፍ የነበረውን ቀደም ብለን በየጊዜው አቅርበናል። ቀጥሎም ህዝብ ለፋሽስታዊ አፈና ተሸናፊ እንዳይሆን፣ ለወያኔ እጅ እንዳይሰጥ ያኔም የተባለው ለዛሬ የሚሰራ ነውና እነሆ ዴሞክራሲያ ቅጽ 14 ቁጥር 1 የካቲት 1980 ዓመተ ምህረት ይህንን ማስጠንቀቂያ አቅርቦ ነበር። ለውጥ ይመጣል። ያ ለውጥ ግን ሀዲዱን እንዳይስትና እዚያው ከዳከርንበት የተለመደ አዘቅት ከቶን ያንኑ ያንኑ እንዳንጫወተው አሁን ባለው መሪር አገዛዝ በመንገሽገሽ ብቻ ከዚህ የባሰ አይመጣም፣ የመጣው ይምጣ በሚል ደርግ በላባደሩና በሰፊው ሕዝብ ልዕልና ሲምል ሲገዘት እንደነበረው ሌላ አንጀት የሚበላ መሐላ ይዘው አንደበታቸውን አለስልሰው የሚቀርቡ ስለ ነጻነት፣ ስለ ፍትህ ርትዕ የሚያንበለብሉ የዴሞክራሲ ነቢያት ዳግመኛ ሊያማልሉን አይገባም። በሕዝብና በፖለቲካ ስልጣኑ መካከል አጋፋሪ፣ አማጭ፣ ረማጭ፣ የነገር አባት ስማ በለው አስተርጓሚ አያስፈልገውም። ጭቁኑ ሕዝብ በስልጣኑ ላይ ከራሱ በስተቀር ሌላ ነቢይ፣ ሌላ መሲህ አይፈልግም። እኛ ሞግዚት እንሁንህ፣ እኛ እንወቅልህ እያሉ የሕዝብን ትግል መሰላል አድርገው ከስልጣን ኮርቻ የወጡ ሁሉ የራሳቸውን መደብ አጠናክረው ሰፊውን ሕዝብ መጋለቢያ፣ አገርን የጥቅማቸው መለወጫ ከማድረግ የተቆጠቡበት ታሪክ አልታየም። ይህ የመርገም ምዕራፍ ዳግመኛ እንዳይገለጥ ለመጨረሻ ጊዜ ታጥፎ ገሃነም መውረድ አለበት። ይህ ማስጠንቀቂያና ምክር ሰሚ አጥቶ ደርግ በወያኔ ሲተካ በርካታ ዜጋ የተሻለ መጣ ብሎ ተደናግሮ ለወያኔም ጊዜ እንደሰጠ ያየነው ነው። ዛሬም ወያኔ ወደ ውድቀቱ በሚያመራበት ወቅት የባሰ እንዳይመጣ የሚለውን ከወያኔ አስወጋጁ ትግል ጋር አያይዘን ማስኬድ አለብን። ወያኔ እኔ ከተወገድኩ አገሪቷ ትጠፋለች ብሎ የሚያቅራራው
ለራሱ ጥቅም ቢሆንም የዛሬው ትግል የነገን ድልና ግብ ከግንዛቤ ማራቅ አይችልም። ዲሞክራሲያም ይህን ሲያሰምርበት ሲያስረዳ የሚከተለውንም ጽፎ ነበር። የኢትዮጵያ ሕዝብ ፍላጎት ከአንድ ጌታ ተላቆ ለሌላ ጌታ ማደር አይደለም። የፊውዳሉ ስርዓት ልውደቅ ልውደቅ እያለ ሲርገደገድ በትር ምርኩስ ሆኖ አዘባኖ ያቆየው የአሜሪካን ኢምፔሪያሊዝም እንደነበር ግልጽ ነው። በእግሩ የተተካው ፋሽስታዊ ደርግ ሶቪየት ኢምፔሪያሊዝምን ጥላ ከለላ አድርጎ ባስተማረው የአፈና ጥበብ ነው ከመምህሩ ደቀ መዝሙሩ ባስናቀ ሁኔታ አምቆ ይዞ እየገዛ ያለው። የአፍሪካ ቀንድ ካላት ስትራቴጂያዊ አቀማመጥ የተነሳ ሀያላን መንግስታት መራኮታቸው እያደረጓት ነው። የኔ ሰበካ ትሁን የኔ ሰበካ ትሁን ፉክክራቸው በዚህ አካባቢ ባሉት ህዝቦች ነጻነት ላይ የተንጠለጠለ ሰይፍ ነው። ማንም ማን ከእንግዲህ በነጻነትና በዴሞክራሲ ሽፋን ከበስተጀርባው ባዕድ አምላክ አድራጊ ፈጣሪ ጌታ አለማስተከሉን ዓይን አጮልጎ ማየትን ይጠይቃል። የኢትዮጵያ ህዝብ ዝንተ ዓለም የፖለቲካ የኢኮኖሚ ገባር ሆኖ አጥንት ጉልጥምቱን አስገዝቶ የድህነት መለኪያ ሆኖ መኖሩ እዚህ ምዕራፍ ላይ ማብቂያው ይሁን። የኢትዮጵያ ህዝብ ሌላ ጌታ ቀይሮ እድሉን ማየት አይደለም የሚፈልገው። የኢትዮጵያ ሰፊ ህዝብ የሚፈልገው ራሱ የራሱ ጌታ መሆንን ነው። ራሱ በእድሉ ላይ ወሳኝ ሆኖ ከሃሊነቱን ማሳየት ነው። በራሱ ትግል ራሱ ተዋናይ ሆኖ የፈጠራ ችሎታውን ማሳየት ነው። ከቶውንም የሰው እጅ ማየት አንገሽግሾታል። እንግዲህ በገዛ ዳቦው ልብ ልቡን ሊያጣው አይፈልግም። በአሁኑ ጊዜ ሁሉም ዜጋ የሚያውቀው ሀቅ አሜሪካ፣ አውሮፓና ቻይና የዘረኛው አገዛዝ ደጋፊና ተንከባካቢ ሆነውና የህዝብንም ትግል ተጻረው እንደቆሙ ነው። የህዝብ ትግል ይህን ሀቅ ቸል ሊለው የሚችል አይደለም። በገንዘብ ኃይል ሀያል ነን ብለው የተነሱትና የህዝብን ትግል በማፈን የተካኑት እነ ኳታርና ሳውዲ አረቢያም የሚረሱ አይደሉም። አሜሪካ በርካታ ዜጎችን በቅጥረኝነት መልምላ በተለይም በአሜሪካ ምሁር፣ ጠበብት፣ ጋዜጠኛ ወዘተ በሚል ሽፋን ታጋይ ኃይሎችንና አገር ወዳድ መሪዎችን በማጥቃትና ወያኔን በማገዝ ላይ ናት። ኢትዮጵያን የሚቀራመቱት ባዕዳን የኢትዮጵያን ጥቅም የሚያስቀድምን ታጋይ ድርጅት አይፈልጉም። የኢትዮጵያ ሉዓላዊነት ይከበር የሚለውን ድርጅት ይጠላሉ። ለስልጣን እንዳይደርስም ሙሉ ጥረት ያደርጋሉ። ዛሬ በአንዳንድ ድርጅቶች ላይ የተጧጧፈው አፍራሽ ዘመቻ ጀርባ ወያኔ ብቻ ሳይሆን አሜሪካና እንግሊዝም አሉበት። ይህም ጉዳይ የህዝብን እና የታጋዮችን ትኩረት መሳብ ይገባዋል። የባዕዳን ሴራ ሰለባ ሆነን ዳግም አገራችንን ለከፋ አደጋ እንዳናጋልጥ። ለባዕዳን ጸረ ኢትዮጵያ ዘመቻ አመቺ መሳሪያ ሆነው የሚገኙት የግንጠላና የጥላቻ አቀንቃኞች ናቸው። በቅርቡ ቡችላቸው በሆነና አዋቂ ብለው በሚያራግቡለት ግለሰብ አማካይነት የሙስሊሙን እንቅስቃሴ ለመከፋፈልና ህዝብንም እርስ በርስ ጥላቻ ለማፋጀት በተደረገው ሙከራ ምሳሌ ነው። የግንጠላን ጎጂነት በመልእክተ ኢህአፓ ህዳር 1984 ዓ.ም የሚከተለው ሰፍሮ ነበር። ጠባብ አመለካከት ላይ የሚዳክሩ ኃይሎች የራስን ዕድል በራስ የመወሰን መብትን በአብይ መልኩ የመገንጠል መብት አድርገው እየወሰዱ መገንጠል ለሚሉት ብቻ ጫናና ቅድሚያ በመስጠት መፍትሄው መገንጠል ነው የሚል አቋም ይገፋሉ። ወያኔ በመጀመሪያ ፕሮግራሙ ሁሉም ብሔሮች ተገንጥለው የየራሳቸውን ነፃ መንግስታት ማቋቋም አለባቸው ይል የነበረው ለዚህ ነው። መገንጠል እንደ ብቸኛ አማራጭና መፍትሄም በመወሰዱ ይህን እርምጃ ተገቢ ነው ለማሰኘትም ስንኩል ምክንያቶች፣ ቅኝ ግዛት፣ የማይታረቅ ቅራኔ ወዘተ ተደርድረዋል። ዛሬም እየቀረቡ ናቸው። በዚህ መልክ ሆነ በሌላ ቢቀርብ ጠባብ ብሔረተኛ ስሜት ከትምክህት ባልተናነሰ ጎጂና አበጣባጭ በመሆኑ የመገንጠል መብት በዋናነት መራገቡ አንድነትን ሳይሆን እስከ ጎጥ ደረጃ ድረስ ብጥብጥንና ክፍፍልን እንደሚያመጣም ዛሬም በዓይኖቻችን ማየት የጀመርነው ሐቅ ነው። ኢህአፓ በዚህ መልክ የጠባብነትንና ግንጠላን አደጋ ሲያጋልጥ ዛሬ ድርጅቱን የሚከሱት ክፍሎች በአብዛኛው ደረጃ ከወያኔ ጎን ተሰልፈውም ነበር ማለት ይቻላል። እንቀጥል። መልእክተ ኢህአፓ ይህንንም ብሎ ነበር። ኢትዮጵያ የቆየ አንድነቷ የሁሉም ሕዝብ መራራ ትግልና ጠንካራ ፍላጎት ውጤት እንደመሆኑ መጠን የሚያኮራ ጸጋ እንጂ ችግሯ አልነበረም። አንድነቷ በእኩልነትና በዴሞክራሲ ላይ ተመስርቶ ይጠንክር ማለት ተገቢ አቋም ሲሆን፣ አንድነቷ ለሕዝቦቿ መከራ ምክንያት የሆነ ይመስል መገነጣጠሏን እንደ መርህና ዓላማ መውሰድ ግን አጥፊነት ከመሆን ሌላ ሊሆን አይችልም። ትኋን ለመግደል ቤት ማቃጠል፣ ጫማ ሲጠብ እግር መቁረጥ ነው የሚሉ ክፍሎች ግን አንድነትን የሚሸረሽሩትን ክስተቶች በማስወገድ አንድነትን ከመገንባት ይልቅ አገርን ማፈራረስን ይመርጣሉ። የዚህ ውጤቱ ምን እንደሚሆን ደግሞ መታየት ጀምሯል። ለማንም የማይበጅ መፋጀት ነው። የህዝብ መፈናቀልን ማስፋፋት ነው። በደኖ፣ ወተር፣ አርባ ጉጉን በአገር ሁሉ ማስፋፋት ነው። የግንጠላ መንገድ ለባዕዳን እንደሚያመች የግብፁ አገዛዝ ኢትዮጵያን ለማጥቃት እንገንጠል የሚሉ ድርጅቶችን እናስታጥቅ ማለቱ ያስታውሷል። ለዚህም ነው ለግንጠላ አቀንቃኞች ጭንብል ለጋሽ ሳንሆን ማንነታቸውን እያጋለጥ መስመራቸውንም እንዲቀይሩና በኢትዮጵያ አንድነት ስር ለመብታቸው ይታገሉ ዘንድ ጥሪ ማቅረብ፣ ግፊት ማድረግ የሚገባው። ወያኔ የከተበውን አንቀጽ 39 መደገፍና ማወደስ ሳይሆን ይሰረዝ ዘንድና ከወያኔ ሰነድና አገዛዝ ጋር ወደ ትቢያ እንዲጣል መታገል ይገባል እንጂ ወያኔ ለራሱ የትግራይን መገንጠል እርኩስ ዓላማ ያዘጋጀውን መቀበል ስህተት ነው። ታሪካችንን ከመረመርን ደግሞ ጣሊያንም ሆነ እንግሊዝ በብሔረሰብ ደረጃ ከፋፍለው ሊገዙን ሞክረው ነበር። ወያኔም በውድቀቱ ወቅት ይህንኑ ስሜትና አቋም ተጠቅሞ ኢትዮጵያን ከፋፍሎ ሊጎዳ የሚታወቅ እቅድ አለው። እንደገና እንደገና የትግላችንና የመስዋዕታችንን ፍሬ እንዳንቀማ ነቅተን መገኘት አለብን። ደርግ ነጠቀን፣ ወያኔ ነጠቀን። ነገ ደግሞ ጭንብል ያጠለቀ ሌላ ወያኔ ወይም የባዕዳን ቅጥረኛ በትግላችን ተጠቅሞ ስልጣን እንዳይዝ መከላከል አለብን። ኢህአፓ የህዝብን ትግል ፍሬ አላስነጥቅም ብሎ ሲታገል የታየ ነውና ከወዲሁ ድርጅቱን ለማዳከም፣ ለመከፋፈል፣ ለመበተንና አመራሩንም ለማጥቃት ዘመቻው ተጧጡፎ ይታያል። ዜጎች ሁሉ ይህ ህዝብን ለመጉዳት የተጠነሰሰ ጸረ ኢህአፓ ዘመቻ እንዲከሽፍ ከድርጅቱ ጎን መቆም አለበት። ከዴሞክራሲያ ጠቅሰን እናጠቃል። ይህች ሰዓት ለኢትዮጵያ ህዝብ ወሳኝ የጽሞና ሰዓት ናት። ሁሉም በየበኩሉ የሚመኛት ኢትዮጵያ ትኖረዋለች። ግን እንደ እያንዳንዱ ግለሰብ፣ ቡድን ወዘተ ምኞት ልትሰራ ልትስተናበር አትችልም። አንዱ በሌላው ላይ የራሱን ምኞት ለመጫን ሲነሳ የተጫነበት ሁሉ በጄ ሊል አይችልም። አልጫን ያለውን የተባለ የአስተሃጥሮ ስም ስላወጡለት፣ የተባለ ውግዘት ስላወረዱበት፣ ጦር ስለመዘዙበት ያችን የተመኟትን አገር መመስረት አይቻልም። በዚህ መንገድ ተሂዶ መንግስት የሚረጋ አልጋ የሚጸና ቢሆን ኖሮ የፋሽስታዊው መንግስት ኢትዮጵያ የትና የት በደረሰች ነበር። አገር የጋራ ናት ሲባል እያንዳንዱ እንደ ግል ምኞቱ የሚስላት የሚኩላት አገር ሳትሆን የብዙሃኑን ምኞት የምታንጸባርቅ የውዳኑንም የምትዘክር ለሁሉም በረከት ረድኤቷ የሚደርስ ለማለት ነው። ራሳቸውን የብዙሃኑ ወኪል አድርገው ወይንም ብዙሃኑን ሁነው ይህ ነው የብዙሃኑ ድምፅ፣ ያ ነው የብዙሃኑ አቋም የሚሉትን ወይም በግርግም ውስጥ አጉረው እያስተላለፉ በተደረገው ነፃና ዴሞክራሲያዊ ውይይት ሰፊው ሕዝብ ይህን ወሰነ፣ ያንን አወገዘ የሚለውን አይነት እጅ እጅ ያለ ወዘበሬታ እዚህ ቁም ነገር ወግ ውስጥ የምንዘንቀው አይሆንም። ሁሉም ዜጋ ለሚኮራባት ኢትዮጵያ በጋራ እንታገል። የሕዝብ ጎራ ከሰርጎ ገቦች ይጽዳ። ድል ለኢትዮጵያ ሕዝብ!
አሜሪካ አቋም። አሜሪካ ለጭቁን ህዝቦች በሞላና በተለይም በአፍሪካ ቀንድ ነዋሪ ለሆነው አፍሪካዊ ሁሉ ስትከተለው የቆየችው ፖለቲካ ህዝቦችን የጎዳ ለመሆኑ መረጃ አምጡ የሚለን የለም። አሜሪካ ኔልሰን ማንዴላን ሽብርተኛ ብላ ያወገዘችውና ከአፓርታይድና ከቅኝ ገዢዎች ጎን የቆመች ሀገር ናት። ክዋሜ ንክሩማህን ማን ገለበጠው? ሉሙምባንስ ማን አስገደለው? የኢራኑን ሞሳዴግ ገልብጦ ለሞት ማን ዳረገው? የነ መንግስቱ ንዋይን መፈንቅል ለማክሸፍስ ማን ከፍተኛ ሚና ነበረው? ለሁሉም መልሱ አሜሪካ የሚል ነው። አሜሪካ ነጻነቱን፣ ብሔራዊ መብቱን ለፈለገ ህዝብ ሁሉ ዋና ጠላት ሆና ቆይታለች። በተለይም በኢትዮጵያ ሚናዋ ጎጂ መሆኑን ዛሬ አንዳንዶች ንገሩን ሊሉ ቢነሱም የታወቀና ፀሐይ የሞቀው ጉዳይ ነው። አሜሪካ በኢትዮጵያና በአፍሪካ ቀንድ በነበራትና ባላት ሚና ላይ እናተኩር። ምክንያቱም በአሁኑ ጊዜ የህዝባችን የለውጥ ፍላጎትን ልታደናቅፍ እየጣረች ነውና። ምላሳቸውን በዶላር የተከራየቻቸው ቅጥረኞችና የሬዲዮ አስተላላፊዎች ትግሉን በሚጎዳ መልክ የሚቅበዘበዙት ምሳሌ ናቸው። በአጼው ዘመን አሜሪካ በአገራችን ላይ ሰፊ ቁጥጥር የነበራት ሲሆን በአስመራም ቃኘው የሚባል የጦር ሰፈር ነበራት። በዚህ ጦር ሰፈር አማካይነትም እነ ኢሳይያስን ውስጥ በውስጥ አግኝታ ትረዳ እንደነበር ብዙዎች አጋልጠዋል። በአጼው ላይ መፈንቀል ሲሞከርም ዋናው አክሻፊ ሆና የተገኘችው አሜሪካ ነበረች። በዓለም አቀፍ ደረጃ ጸረ አሜሪካ ኢምፔሪያሊዝም ትግል ሲፋፋም በኢትዮጵያ ይህ በመከሰቱ የየካቲት አብዮት ለአሜሪካ የበላይነት ማክተም ዋና ምክንያት ሆኗል። አሜሪካም በኢትዮጵያ ተራማጆችና በኢህአፓም ላይ ከዚሁ ጊዜ ጀምሮ ጨካኝ ቂም ይዛ እስከ ዛሬ ዘልቃለች። አገር ወዳድ ኢትዮጵያውያን የአሜሪካ ጥቃት ሲደርስባቸው የባጀ መሆኑን ሁላችንም የምናውቀው ነው። ጸረ ደርግ አቋም አሜሪካ ስትይዝ ከሶማሊያ ጋር ወገና ኢትዮጵያ የከፈለችበትን የጦር መሳሪያ አልሰጥም ከማለት አልፋ ሶማሊያን በስለላና ወታደራዊ መስክም ሙሉ እርዳታ መስጠቷ የተረጋገጠ ነው። የሶማሊያ ወዳጅ የነበረችው ሶቪየት ህብረት ድጋፉን ወደ ኢትዮጵያ ካዞረች በኋላ ደርግን በአንድ በኩል ስትቃወም፣ በዚያው ልክ ደግሞ ኢህአፓን ለማፍረስ ሙሉ ትኩረት ሰጥታ አሜሪካ ሰርታለች። ሰርጎ ገቦችን ከመላክ አልፋ ከሱዳንና ሌሎችም ተባብራ ቅጥረኛ ጦር በኢህአሰ ላይ እስከ መላክ ድረስ በኒካራጓ ልታቋቁም ልትረዳ እንደሞከረቻቸው ኮንትራ ተብዬ ጸረ አብዮት ኃይሎች ሁሉ በኢትዮጵያም በቅጥረኞቿ በእነ ደረጀ ዴሬሳ፣ በዛሬው የወያኔ አቡድ ወዘተ አማካኝነት ኢዲሃ የኢትዮጵያ ዴሞክራሲያዊ ድርጅት ህብረት Alliance EPDA የሚባል ስብስብ መስርታ ራዲዮም ገንዘብም ሰጥታ ሱዳንና ሻዕቢያን ይዛ የዚህ ስብስብ ጦር ነኝ የሚል ኃይል ወደ ኢህአሰ ነጻ መሬት አስገብታ ጥቂቶች ብቻ ሲተርፉ ቀሪው በቋራ ጭልጋ መሬት ድባቅ ተመቷል። በአዲስ አበባ የአሜሪካ የስለላ ድርጅት አባል ከኢዴህ የሚስጥር አባሎች ጋር ተሰብስቦ ተገኝቶ ኢትዮጵያውያኑ በአብዛኛው ሲገደሉ አሜሪካዊው ግብረ ስየል ተፈጽሞበትና አከርካሪ አጥንቱ ተሰብሮ በእስራኤል አደራዳሪነት ሊለቀቅ ችሏል። ስለ ተመክሮው ይህ ሰላይ የጻፈውና ቀጣሪዎቹን የከሰሰበት ሰነድም ይፋ የወጣ ነው። አሜሪካ ከኮሙኒስትም ኮሙኒስት የከረርኩ ኮሙኒስት ነኝ ያውም የአልባንያ ያለውን ወያኔ የመረጠችው በአገር ወዳድነቱ ሆነ በርዕዮቱ መስክ ያለው እምነት ኮስማና መሆኑን በማወቋ ነው። ድጋፍ ከተሰጠው በአሜሪካ ጫማ ስር የሚወድቅ ከሃዲ ቡድን መሆኑን በጥናት ከደረሱበት በኋላ ከጎኑ ወይም ከላዩ ቆመዋል። ሻዕቢያንም ይዞ ኤርትራን መገንጠል ለአሜሪካ ጠቃሚ ነው ካሉ በኋላ ይህ ቡድን አሞሽረውና ቀባብተው በማቅረብ ያው እንዳየነው የግንጠላው ዋና ተባባሪ ሆነዋል። የኤርትራ ግንጠላ ሂደት ሲጀመር ኢዲሃቅ በኒውዮርክ የአፍሪካ የተባበሩት መንግስታት ተወካዮች ዘንድ በመዞር ተቃውሞ ሲያሰማ እነዚህ ተወካዮች ማስፈራሪያ የሰጠና ጸጥ ያደረገ አሜሪካ ነበር። ወያኔ ወደ ስልጣን የደረሰበት ሂደት በሱዳንም በነ ሊቢያ፣ እንግሊዝ፣ ኖርዌይ፣ ሳውዲ አረቢያ የተደገፈ ቢሆንም ወሳኙ ሚና የአሜሪካ እንደነበር ታሪክ የሚያውቀው ነው። በደርግ ውስጥ አሜሪካ የሰገሰጋቸውን ቅጥረኞች ተደራዳሪ ብሎ ወደ ለንደን የሰላም ጉባኤ እንዲመጡና እጅ እንዲሰጡ ካደረገ በኋላ በዚህ ጉባኤም አገር ወዳድ ኃይሎች እንዳይገኙ ከወያኔና ሻዕቢያ ጋር አሴረ። የአሜሪካው ተወካይ ኸርማን ኮኸን በፈረንሳይና በጣሊያን የተጀመረው የሁሉን አቀፍ ጉባኤ እንዳይሳካ ያደናቀፈበትና ጎርባቾቭ የተባለውን የሶቪየት መሪ አግባብቶ የተንቀሳቀሰበት መሆኑም ዛሬ የአደባባይ ሚስጥር ነው። ለሂዝቦላ በዚህ ጉባኤ የተገኘው ኦነግ ሳይተነፍስ የወሰኑትን ተቀብሎ ወደ አዲስ አበባ ተጉዞ ከዚያ የተከተለውን ሁላችንም የምናውቀው ነው። በደርግ ውድቀት ሰሞን ዋናው ግብ ቤተ እስራኤሎችን ማውጣትና እስራኤል መውሰድ በመሆኑም አገራችንን ለወያኔ አሳልፈው ሲሰጡ ብዙም አልተጨነቁም። ኋላም ጋዳፊን መግደል እንጂ ሊቢያ ምን ትሆናለች በሚለው ላይ እንዳልተጨነቁት ሁሉ ወይም ሳዳምና ኢራቅ። የአዲስ አበባው የሽግግር ጉባኤ የአሜሪካ የወያኔና የሻዕቢያ ጉባኤ እንደነበርም አይተናል። ደርግ የተባለው አውሬ አገራችንን አድምቶና አዳክሞ በማፍረሱና ዋናው ፋሽስትም መፈርጠጡ ራሱ ያው አሜሪካ ጸረ ወያኔ ውጊያ እንዳይፋፋም ከሙጋቤ ጋር ተስማምቶ ያደረገው መሆኑን ሙጋቤም ራሱ የገለጸው ነው። መንግስቱን ሲያስመልጥ ሌሎቹን ቅጥረኞች ግን አሳልፎ ሰጥቷቸዋል። ጥቂቶቹም አሜሪካ ጥገኝነት ሰጥቷል። ወያኔ ኢትዮጵያን እንዲቆጣጠርና አፋኝ ስርዓቱን እንዲመሰርት ደጋፊና አቃፊ የሆነለት በዋናው መልኩ አሜሪካ ነው። እንግሊዝም ተከትላ የአቅሟን አድርጋለች። ክንፈ ገብረ መድህንን ሳይቀር አሰልጥናለች። ለፖሊስ ትጥቅ አቅርባለች። ወያኔ ላይ ጦር ለማዘጋጀት በምስራቅ አፍሪካ የተደረገውን ጥረትም አሜሪካና እንግሊዝ ባላቸው ተጽዕኖ በትተውታል። ለወያኔ በዓለም አቀፉ መድረክ ሙሉ ድጋፍን በመስጠትም ተንከባክበውታል። እነ ሟቹ ፖል ሄንዚን የመሳሰሉትን አሰማርታ ሰፊ ቅስቀሳ ለወያኔና ሻዕቢያ በማካሄድ ተቃዋሚዎችን የአማራ ትምክህተኞች በሚልም አጥቅተዋል። ወያኔን ለምን ይደግፋሉ? የፈለጉትን እሺ ብሎ የሚፈጽም የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ተገዢ ቡድን በመሆኑ ነው። ሶማሊያ ገብተህ ለእኛ ጥቅም ተጨረስ ሲሉት ክፍያው ስንት ነው ነው ጥያቄው። ይህ በርካታ ዜጎችን እዚያ ከቶ ኪሱ ግን አዳብሮ አገርን ጎድቷል። ኢትዮጵያዊ የሆነ መንግስት ቢመሰረት አይታዘዝልንም ብለው ይሰጋሉ። እንግሊዝ ደግሞ ታሪካዊ የሆነና የዘለቀ ጸረ ኢትዮጵያ አቋም አላት። ምዕራባውያን በሞላ የአፍሪካን ሀብት ለመዝረፍ ባላቸው ፍላጎት ትላልቅ የሚሏቸውን አገሮች ሱዳን፣ ኮንጎ፣ ኢትዮጵያ፣ ናይጄሪያ ወዘተ ሊከፋፍሉና ሊያዳክሙ የተዘጋጀ እቅድ እንዳላቸው ለማንም ሚስጥር አይደለም። ኢትዮጵያን ወደብ አልባ ማድረግም ላይ ተሳትፏቸው የታየ ነው። ወያኔ ኢትዮጵያን ለዘመናዊ ባርነትና ቅኝ መገዛት ዳርጓት እንዳለም የሚታወቅ ነው። የኢትዮጵያ መንግስት አይደለም፣ ሊሆንም አይችልም። ስለዚህም ለባዕዳኑ ይመቻቸዋል። እነ ኢህአፓ ግን ኢትዮጵያዊ ስለሆኑ ይጎረብጣሉ። ደርግ ከሶቪየት ህብረት ጋር ገጥሞ ባለበት ጊዜ ኢህአፓ የአሜሪካ ኢምፔሪያሊዝምን ተችቶ እንዳልነበር ይታወሳል። አቋሙ ግን አገር ወዳድና ኢትዮጵያን አሳልፎ የማይሰጥ መሆኑን ጠንቅቀው ያውቃሉና በምንም አይነት ከህዝብ ጋር ሆኖ ድል እንዲያገኝ አይፈልጉም። በ1997 ዓ.ም አሜሪካዊ ባለስልጣን ያማሞቶ ለህብረት ተወካዮች በግልጽ የነገራቸው መለስ ቢያንስ 300 ሰው በአዲስ አበባ ሲያስገድል የፎቶግራፍ መረጃ ሳይቀር አለን፣ መጥፎ ሰውና መጥፎ ቡድን መሆናቸውን እናውቃለን፣ ግን ለእኛ ፖለቲካ ያስፈልገናል፣ ያመቸናል የሚል ነው። በመሆኑም ወያኔ እንዲወድቅ አይፈልጉም። የህዝብ አመፅ ተነስቶበት ሊያቆመው አለመቻሉም አስደንግጧቸው ይገኛል። ለረጅም ጊዜ እያዩት ያሉት የሀብት ዝርፊያና ሙስና ምንም የሚያስጨንቃቸው አይደለም። እርዳታው ጉቦ ነው ራሱ። ገንዘቡም ተመልሶ የሚቀመጠው ያው በእነሱ ባንኮች ነው። ኢኮኖሚው አደገ ተመነደገ ብለው ቢዋሹለትም በአሁኑ ጊዜ ኢኮኖሚ ተብዬው በአፍጢሙ መደፋቱን ማመን ተገደዋል። ወያኔን መለስተኛ ለውጥ አድርግና ከቻይናም ራቅ በልና አረጋግተህ ቀጥል፣ አዋጁን አንሳ፣ በዓለም አቀፍ ደረጃ እያጋለጠ ነው ቢሉትም ግማሽ ጆሮ ነው የሰጣቸው። ተገዥነቱንና ግልጋሎቱን ስለሚፈልጉም ጫናቸው ቀላልና ገለባ ነው። አጥግበውታል ማለትም ይቻላል። ወያኔ እርስ በርሱ ተከፋፍሎ አባወራ ያጣ ቤት መስሎ መታየት ቢጀምርም ዋና እንቅፋት የሆነበት ያደገበት ዘረኝነትና ወንበዴነትን ሊተው ሊቀየር አለመቻሉ ነው። በኢትዮጵያ ሕዝብ ተሸነፍኩ ብሎ ሐቁን መቀበሉም አቅቶታል። አሜሪካም የራሱ ቅጥረኞችን አዞ ወያኔን ደግፉ፣ ተደራደሩ፣ ሰላም በሉ ብሎ ቢያሰልፍበትም ምንም አልፈየደም። ለአሜሪካ ተቀጥረው ደርግን ያፈረሱት ማፈሪያዎች አሁንም ወያኔን ከውድቀቱ ሊያድኑ ደፋ ቀና እያሉም ነው። ለአዲሱ ሹም ተብዬ ሙሉ ድጋፍን ሰጥተው የሚቧርቁትም በዚሁ የተነሳ ነው። አዲሱን ሹም የሌለውን ጠባይ ይዘትና ችሎታ በዓለም አቀፍ መገናኛ ብዙሃን ሰጥተው ሊያሻሽጡ የሚጥሩትም ለዚሁ ነው።
ወያኔም ሳይውል ሳያድር ለራሱ ሹም ትንሽ እንኳ የማደናገሪያ ጊዜ ሳይሰጠው ስላቃጠለው የታቀደለትን ወያኔያዊ ተልእኮ ሊሟላ የማይችልበት ሁኔታ ተፈጥሯል። ከወዲሁ ይህ ሀቅ መሆኑን ለማወቅ ጎንደርና ጎጃም ሄድኩ ብሎ በሕዝብ የተሰጠው የተቃውሞና ወግድልን ምላሽ በቂ መረጃ ነው። አሜሪካና አጋሮቿ በኢህአፓ ላይ ጥርሳቸውን ነክሰው በጠላትነት መቀጠላቸው ድርጅቱ ኢትዮጵያና ሉዓላዊነቷን አሳልፌ አልሰጥም ስላላቸው ብቻ ነው። ሌላ ልዩነት የለም። የኢትዮጵያ ሕዝብ ከአሜሪካ ሕዝብ ጋር መሰረታዊ ጠላትነት የለውም። የአሜሪካ ድምፅ ሬዲዮ የአማርኛ ክፍል ለምሳሌ ከሃዲዎችና የስም ሌቦችን ኢህአፓ ብሎ ጋብዞ ቃለ መጠይቅ ማድረጉ በተሰጠው ትዕዛዝ መሰረት በድርጅቱ ላይ ዘመቻ፣ ድንግርግር፣ ጥቃትን ለማስፈን ነው። ሁሉም ዜጋ ያለው ኢህአፓ አንድና እሱም በከሃዲዎችና ባባረራቸው ብልሹዎች የማይወከል መሆኑን ያውቃል። የሚፈለገው ግን ኢህአፓና ሌሎች ለፈረንጅ የማይሰግዱ አገር ወዳድ ኃይሎችን ማግለልና መድረክ ማሳጣት ነው። በዚህ መንገድ ለወያኔ የሚመቹ ቡድኖችን ከወያኔ ለማደራደር የተደረገው ጥረት ምንም ውጤት አላመጣም። ገለባ ቡድኖች ደግሞ ከአሜሪካ ጋር ሆነው ደግፈንሃል ጥራን ቢሉት ትርፉ ጭቅጭቅ መሆኑን ያወቀውና ምንም ሚዛን እንደሌላቸው የተረዳው ወያኔ ጆሮ ዳባ ልበስ ብሎ እያቃጠላቸው ነው። ኢህአፓ እንደ ኢትዮጵያ ሕዝብ ጠላቱ ስለሆነም ኢህአፓን ሊጋብዝ ደግሞ የሚጠበቅ አይደለም። ድርጅቱ ትግላችን ይቀጥል ሲል አቋሙ ከወያኔ ደጋፊዎች ከነ አሜሪካ ይለያል፣ ይቃረናል። ወያኔን ወዶና ደግፎ ያለ ማንኛውም ሰውና ኃይል አገር በቀል ሆነ ባዕድ ከኢትዮጵያና ሕዝቧ ጥቅም ጋር የተጻረረ ነው። ዛሬ ተበላሸን እንዴ ብለን መጠየቅ የምንገደድ የነበረው አሜሪካ ቢወዳጀንና ቢደግፈን ነው። ጸረ ወያኔ ሆኖ ከጎናችን ቆሞ ቢገኝ ነበር። አሜሪካ በሶማሊያ የጦር አበጋዞችን ከወያኔ ጋር ሆኖ ደግፎ ለ Islamic Court ለተባለው መጠናከር በር ከፍቶ አልሸባብ ሊፈጠር መቻሉ በሁሉም ይታወቃል። ቀውሱን ከዚህ ያደረሰው ራሱ ነው። ለአልቃይዳ መፈጠር፣ ለኢራቅ ትርምስ፣ ለሊቢያ መፈራረስና ለአይሲስም መስፋፋት ሁሉ ተጠያቂ እንደሆነው የአሜሪካ ዴሞክራሲ ተቆርቋሪነት ከአንገት በላይ ነው። አምባገነኖች እስካገለገሉት ድረስ ወዳጆቹ ይሆናሉ። በአፍሪካ ሁሉ ሲታይ የቆየው ይህ ሀቅ ነው። አሜሪካ ከህዝብ ጋር መወዳጀት አትችልበትም። HR 128 የሚባለው በአሜሪካ ምክር ቤት ጸደቀ በሚል ብዙ ወገኖች መደሰታቸውንና ይህ ውሳኔ ሊያመጣ የማይችለውን ያመጣል ብለው ገምተው ሲፈነድቁ ስንታዘብም የአሜሪካ የሀቅ አቋሟ በኦባማ ወያኔ በዴሞክራሲ መንገድ የተመረጠ ነው ብሎ ሲመሰክር የተናገረው ነው። የነሱ ዋና ጭንቀታቸው ለብሔራዊ ጥቅማቸው ነው። የኢትዮጵያ መሰረታዊ ድክመቷ አገራዊ ጥቅሟን የሚያስቀድም መንግስት መቼም ኖሯት አለመገኘቱ ነው። መሰረታዊ የአገራችን ችግሮች የስርዓት እንጂ የጉልቻን ለውጥ አይጠይቁም የምንለውም ለዚህ ነው። ለእነ አሜሪካ የሚገባቸው የሚያዳምጡት ቋንቋ ልመናና መጎንበስ ሳይሆን ትግልን አፋፍሞ ቡችላቸውን መቀመቅ መወርወር ብቻ ነው። ነጻ ኢትዮጵያ እውን ትሆናለች። የጋራ ትግላችን ይፋፋም ይቀጥል።
አያነች አምላኩ ፈጣሪው ፈረንጅ ታሪክ ሆንና ታዛቢ ፈራጅ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር፣ የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወጋው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል 50፣ የጣልከው የተውከው ሆኗል 150።
አንሳ የጣልከውን የአገርህን ዜማ፣ የሕዝብህን ቋንቋ፣ የዘርህን ግርማ፣ የአገርህን ጨዋታ ጭፈራ፣ ዘፈን፣ የአገርህን ልማድ መልካም መልካሙን አያ ነጭ አምላኩ ምለህ ተፈጠን። አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትን አትካድ፣ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ